ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ህብረት ጉባኤ ላይ ለሚሳተፉ እንግዶች የእንኳን ደህና መጣችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልእክታቸው የጉባኤው ተሳታፊዎች የኢትዮጵያ ቆይታቸውን በማራዘም ኢትዮጵያን የሰው ልጅ መገኛ ያሰኙ ታሪክ፣ ባህልና ተስማሚ መልክዓ ምድርን እንዲመለከቱም ጋብዘዋል። ከጉባኤው ባሻገር በኢትዮጵያ ሊጎበኙ የሚገባቸው በርካታ ስፍራዎች መኖራቸውን ጠቁመው እንኳን ወደ ቤታችሁ መጣችሁ ሲሉም መልእክት አስተላልፈዋል። የአፍሪካ ህብረት ጉባኤ ተሳታፊ ልዑካን አዲስ አበባ እየገቡ ነው። ከነገ ጀምሮ በሚካሄደው የህብረቱ የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ላይ የሚሳተፉ ልዑካን አዲስ አበባ እየገቡ ይገኛሉ። አዲስ አበባ ከገቡ እንግዶች መካከል የሊቢያ፣ ቱኒዚያ፣ ደቡብ አፍሪካ፣ ሞሪታኒያና ኬፕ ቨርዴ የውጭ ጉዳይ ሚኒስትሮች ይገኙበታል። የአማራ ክልል ምክር ቤት መደበኛ ጉባኤውን ማካሄድ ጀመረ። ምክር ቤቱ በ2017 ግማሽ ዓመት እቅድ አፈጻጸም ሪፖርት ላይ በስፋት በመምከር አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። ጉባኤው ልዩ ልዩ ሹመቶችን በማጽደቅ በመጪው አርብ ይጠናቀቃል። በተመሳሳይ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት መደበኛ ጉባኤ እየተካሄደ ይገኛል። ምክር ቤቱ በጉባኤው የ2017 በጀት ዓመት የ6 ወራት የስራ አፈጻጸም ሪፖርትን የሚገመግም ሲሆን በተለያዩ አጀንዳዎች ላይ ውሳኔ እንደሚያሳልፍም ተገልጿል።